قبل كم سنة حنا هنا في هذا البلد كان ذابح الناس الفقر.
ከስንት ዓመት በፊት በዚህ በእኛ ሀገር ሰዎችን ድህነት አጥቅቷቸው ነበር።
اسألوا كبار السن.
የእድሜ ባለጸጋዎችን ጠይቁ።
سنة 1328 يسمونها سنة إيش؟
በ1328 ምን ነበር ብለው የሰየሙት?
يسمونها سنة المجاعة.
የረሃብ ዓመት ተብሎ ይጠራል።
يقول أحد الشيبان اللي أدركوه وسجلوا كلامه قبل أن يموت يقول خرجت في هذه السنة هنا في بلادنا
አንድ ሽማግሌ ምን እንደገጠመው ሲጽፍ ከሞቱ በፊት ይላል በዚህ ዓመት ወጣው ይላል። በዚህ በእኛ ሀገር በአረቡ ሀገር በሀብታሙ ሀገር አሁን ኢንዱስትሪዎች ነዳጅ ባለበት ሀገር ዛሬ ልጆቻችን ሞባይል፣ አዲስ መኪና፣ ጸጉራቸውን ተቆርጠው ጀለቢያቸውን አንዱ ጀለቢያ በ700 ሪያል፣ ሞባይል በ3000 ሪያል፣ ፕሌይስቴሽን በ700 ሪያል ዱንያ አያውቅም።
ما يدري إننا قبل كم
እኛ ከስንት ዓመት በፊት ምን እንደሆነ ታውቃላችሁ?
كان تدرون إيش قصة الرجل هذا؟
የዚህ ሰውዬ ታሪክ ይላል ለመውጣት ስንዘጋጅ በቡድን ነበር የምንወጣው፣ ወይ ልንሞት ወይ ደግሞ የሚበላ ነገር አግኝተን እናውቅም።
يقول لما جيت أخرج شيء ناكله ما ندري.
እንሄዳለን እንሄዳለን፣ የሚሞቱ ሰዎች አሉ፣ የሚበላ አግኝተው የሚኖሩ አሉ።
ونودع أهلنا وموت.
በቃ ቤተሰቦቻችን ተሰናብተን እንሞታለን። የረሃብ ዓመት ተብሎ ተሰየመ በዚህ ሀገር።
في هذا البلد. البلد هذا
ይሄ ሀገር ዛሬ በየቦታው ምግብ ቤት ያለበት፣ በየቦታው ምግብ ያለበት፣ ሩዝ ወደ ቆሻሻ መንጥልበት ሀገር።
بس نسينا، غفلنا، وطلعوا الشباب ما دروا عنها،
በቃ ረሳን፣ ተዘናጋን። ወጣቶች ዛሬ ምንም አያውቁም፣ ስለ ታሪክ አላነበቡም። እኛ ኒዕማ ላይ ነው ያለነው፣ ይሄ ኒዕማ አያልቅም ይላሉ። ቀናቶችን በሰዎች ዘንድ እናዘዋውራለን። አትዘናጋ፣ ተዘጋጅ፣ ተዘጋጅ።
استعد حتى يكون عندك إيمان إذا نزل البلاء.
ኢማን እንዲኖርህ በላ እንኳ ቢወርድ።
يقول
ሰውየው ይላል በምንወጣ ጊዜ ሴቷ ትለናለች፣ ያዝልኝ ይህን ህፃን ልጅ ያዝልኝ ካንተ ጋር ውሰደው ካንተ ጋር፣ እድሜው 12 ነው።
قال وش أسوي؟
ምን ላድርገው?
قالت إن مات عفا
ከሞተ አላህ አውፍ ይበላችሁ፣ ምግብ ካገኛችሁ ግን አብሉት። እኔ ጋር እዚህ ቢቀመጥ ምግብ የለም።
يقول أخذت
ወሰድኩት ይላል። 3 ቀን ሙሉ እንሄዳለን፣ የሚበላ የሚጠጣ የለም። 3 ቀን ሙሉ።
يقول بعدين
ከዛም ይላል ከኔ ጋር ያለው ጓደኛዬ መጥቶ አገሌ ሆይ አለኝ፣ እኛ ልንሞት ነው እናልቃለን።
قال طيب
እና ምን እናድርግ? እኔም ከእናንተ ጋር አይደለም በጭራሽ አሉኝ።
عطنا هذا الولد الصغير.
ይሄን ህፃን ልጅ ስጠንና ምን ልታደርጉት አልኳቸው።
قالوا وش تسوون به؟
በቃ አርደን እንበለዋለን፣ እንኑር፣ ሁላችንም ከምንሞት ይሄ ህፃን ነው።
أجل لكن
እኛ ግን ከኋላችን ኃላፊነት አለብን፣ ልጆች አሉብን፣ ቤተሰብ አለብን። ስለዚህ እንኑር። ምግብ ማግኘት አልቻልንም።
وهو هذا صغير
ደግሞ የህፃኑ እናት ይቅር ብላናለች፣ ከሞተም አላህ ይቅር ይበላችሁ ብላለች ይላል አልኳቸው፣ እባካችሁ ታገሱ።
يقول فقلت
እንደምንም አስጣልኩት። ሌላ መፍትሄ አልነበረም። አስቡት፣ እዚህ ደረጃ ደርሰን ነበረ።
تخيلوا وصلنا
የሚበላ ጠፍቶ ወንድሙ ወንድሙን ለመብላት እስኪመኝ ድረስ
قال وبعدين يوم
አለ። ከዛ በኋላ አላህ ፈረጁን ሲፈልግልን መፍትሄ ያገኘ።
تدرون وش الفرج؟
ምን እንደው ታውቃላችሁ ፈረጁ?
لقينا كلبة معها
ውሻ አገኘን። ከእሷ ጋር ስድስት ቡችላዎች ልጆች አሏት፣ ስድስት።
ستة جراوة
ደስ አለን፣ ተክቢር አለን፣ ተደሰትን። ለምኑ? ለውሻው። አረድናትና በላን። ስድስቶቹን ልጆች አረድንና በላን። በአጥንቱ ላይ ምንም አይነት ስጋ ሳናስቀር እንደ ፈረጅ ተቆጠረ።
أننا لقينا كلبة
እኛ ውሻ አግኝተን ስለበላን።
هل تخيلنا هذا الشعور؟
አሰብነው ግን ይህን ሁኔታ።
شايب ثاني سووا معه
ሌላ ሽማግሌ ከእሱ ጋር ቃለ ምልልስ አድርጓል። ይላል የአጎቴ ልጅ መጣች ይላል። የአጎቴ ልጅ ራሷን ለመዳር ትፈልጋለች።
تقول يا ابن عمي تزوج.
የአጎቴ ልጅ ሆይ አለችኝ፣ አግባኝ አለችኝ።
قال ما عندي مهر.
መህር የለኝም አልኳት። አይ አግባኝ ብቻ አብላኝ አለችኝ። አንተ ማብላትህ ነው መህር ያለችኝ።
قال وأنا ما عندي شيء.
እኔ ምንም የለኝም አልኳት። ወላሂ እኔ ምንም የለኝም፣ ለራሴ እኔ ረሃብ አማሮኛል አላት።
والله أنا قال وقامت تعرض نفسها
ይላል እንደገና ራሷን ታስተዋውቃለች ከኔ በኋላ ላሉት። ማን ነው የሚያገባኝ ብቻ የሚያበላኝ፣ ማን ነው የሚያገባኝ ብቻ የሚያበላኝ።
انظروا إلى لها.
እዩ እንግዲህ ሴቶቻችን ግን ይህን ታሪክ ሰምተው ይሆን? አውቃ ይሆን? ዛሬ ልጅቷ ለአባቷ ኮሻ አምጣልኝ ትለዋለች በ70,000፣ ፉስታን አምጣልኝ ትለዋለች በ10,500፣ በሆቴል ግብዣ እንፈልጋለን ለአንዱ እንግዳ 400 ሪያል ወጪ ይደረጋል።
هل عرفنا هذا
ይህንን መራራ እውነታ ግን አውቀናል?
وشفنا كيف الله قلب
አላህ እንዴት አድርጎ ነገሩን እንደገለበጠው አያችሁ? እንድናስተነትን ከቀናቶች መፈራረቅ።
كان بعض هنا بعض الشيبان
አንዳንድ ሽማግሌዎች በህይወት አሉ አሁንም።
يقول لا جاء الحج نروح
ሐጅ ከመጣ ሄደን እንለምናለን ከሐጃጆች።
احنا هنا في ذا البلد نروح نشوف الحجاج اللي
በዚሁ በእኛው ሀገር ሄደን ሑጃጆችን እናይና ከሌላ ሀገር ሲመጡ እጃችንን እንዘረጋላቸዋለን። ሑጃጆቹ ከሆነ አገር በባህር ሲመጡ መርከባቸውን እናቆማለን። ከዛስ ምን ያደርጋሉ? ብራቸውን እንወስዳለን። ይሄ የብር ሳንቲም ይላል ይወረውሩታል ወደ ሜዳ፣ እኛ እንሻማለን።
فيرمونها على الشاطئ. فيقعدون يضحكون
ቁጭ ብለው ይስቃሉ፣ ያስካካሉ።
انه الأولاد هذيل
እነዚህ ረሀብተኛ ልጆች ገንዘብ ሲፈልጉ ይባባላሉ።
الريال الفضة حتى
ሲወርዱ አሁንም ይጥላሉ፣ አሁንም ይሻማሉ፣ እንሻማለን።
أغنانا الله.
አላህ ሀብታም አደረገን፣ አላህ ሰጠን። ምን ማድረግ ጀመርን?
رحنا نعصي
አላህን ማመጽ።
ሞባይል፣ ሐራም ማየት፣ ሐራም መስራት። ሴቶቻችን ያኔ ረሃብ ገሏት ራሷን ለትዳር እንዳላስተዋወቀች ዛሬ ጅንስ ትለብሳለች፣ stretch ታደርጋለች፣ የሚያጣብቅ ልብስ ትለብሳለች፣ አባያን ከፍ አድርጋ ወደ ሱፐር ማርኬት ትወጣለች። ምስኪኗ ረስታለች አያቷ ያኔ በረሃብ ልትሞት እንደነበር። ሀብታም ሆነን፣ ልብሳችን ውድ ሆነ፣ ሱፐር ማርኬት ሹፌር አላት፣ ይህም ሹፌር አለው፣ ይህም ሹፌር የቤት ሰራተኛ አለው። ቀን ተለወጠ፣ ተገለበጠ።
وتلك الأيام نداولها بين الناس.